እና የተከበራችሁ የሙአሚር ቻናል ቤተሰቦች፣ ዛሬ እንግዲህ በሙአሚር ቤት ልጆቼ ከኔ ጋር ሊውሉ መጥተው
ቤተሰቦች እንግዲህ ሚጣም እያለቀሰች መጣ ነው።
በክብረት በመውለድ እየተሸላለፉ አብራችሁ
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። እንግዲህ እንደምትመለከቱት ገበያ ሄጄ ዛሬ ዶሮውን ሽንኩርቱን ምናምን ገዛዝቼ፣ ያው ጁምአ ልጆቼ ከኔ ጋር ስለሆነ የሚያሳልፉት ሁለት ያበሻ ዶሮ ገዝቻለሁ። ሽንኩርቱም ያበሻ ሽንኩርት ነው እኔ የምወደው፣ ሁልጊዜ የምንበላው እሱን ነው። እንግዲህ ገዛዝቼ ዶሮቹን ቤት አሳርጄ እንግዲህ አጣጥቤ ስሰራ ደግሞ ማሳያችሁ ነው የሚሆነው። አሁን ደግሞ እንግዲህ ሽንኩርቴን እዚህ ጋር ጥጄ ያለሁኝ፣ ያው ቪዲዮ እንዳይረዝም ብዬ ሽንኩርቱ ሲላጥ ሲከተፍ ያላስገባሁት። እዚህ ጋር ሽንኩርቴን ጥጄ እያበሰልኩ ነው። ያው እኔ ብዙውን ጊዜ የምድጃ ስራ ነው የሚቀናኝ፣ የሚበስል ሁሉ አይመስለኝም በስቶ በምናምን ስሰራ። እዚህ ጋር ሽንኩርቴን ጥጄ እያበሰልኩኝ ነው። እንግዲህ እንደምትመለከቱት የምድጃ ስራ የምትፈሩ ካላችሁ ደግሞ አትፍሩ፣ ደስ ይላል። ሁሉንም ነገር ብስልስል አድርጎ ብጅጅት ያደርገዋል ማለት ነው። እኔ በቃ በምድጃ ስራ በጣም ነው የምረካው። ብስልስል ያደርግልኛል። ሽንኩርቴን እዚህ ጋር እያሸሁ ነው። ከዛ ዘይታን ጨምሬ በርበሬን ጨመርኩኝ። እንግዲህ በርበሬ እዚህ ጋር ያው መታሸት ስላለበት በደንብ ወጥ ካልታሸ አይጣፍጥም። በርበሬን አስገብቼ እያሸሁ ነው በምድጃ ጥጄ፣ እሳቱ ከታች ይነዳል። ይሄ ሴኔጋል ድስት እንግዲህ ለብዙ ልጆች ገዝቼላቸዋለሁ። ሶስት ዶሮ የሚባለው ነው። ያው ዘና ብሎ እንዲበስልልኝ ብዬ በሁለት ዶሮ ሁለት ዶሮ ልሰራበት ጥጄዋለሁ። ሽንኩርቴን እዚህ ጋር እንደዚህ በደንብ አድርጌ በርበሬን አዋህጄ ካሸሁኝ በኋላ እንግዲህ እንደምታዩት እየበሰለልኝ ነው ማለት ነው። እሳቱ ከታች ይነዳል። ያው እንግዲህ ሀገራችን መተን እንደ ሀገራችን ባለበት ሁኔታ ላይ መኖር እንችላለን። አንዳንድ ሰው ከውጭ ከአረብ ሀገር መጥቶ ኢትዮጵያ እሳት አንድ እጄ ምናምን የምትሉ ስላላችሁ የምድጃ ስራ ምንም አያቅትም። የቁም ምድጃ ነው። ቆም ብለን እሳታችን ነደድ አድርገን በቃ ቶሎ የሚጣደው ነገር በደንብ ብስልስል ሲል ይጣፍጣል። በክሰልም በስቶብም ይሰራል። ያው ሁሉም ሰው እንደ ምርጫው ነው ማለት ነው። እና እንግዲህ ልጆቼ እኔ ጋር ስለሆነ የሚያሳልፉት ይችን ዶሮ ሰርትርት አድርጌ ፏ አድርጌ ቤቴን አጸዳድቼ ነው የምጠብቃቸው። ሁሉንም part አሳያችኋለሁ ማለት ነው። ያው እንግዲህ ውድ የቻናሌ ቤተሰቦች እቃ ማዘዝ ስትፈልጉ በፈለጋችሁበት ሰዓት መታችሁ ሙአሚሪን ታዛላችሁ። ለምን vlog አትሰሪም አንዳንድ ቀን ከልጆች ጋር ምናምን ስለምትሉኝ እስኪ ዛሬ የቀን ውሏችንን ላሳያችሁ ብዬ ነው ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እንደዚህ ስል ካለ በኋላ እዚህ ጋር ደግሞ ያልጫ ሽንኩርት ጥጃለሁ። ባለቤቴ ቀይ ወጥ አይወድም፣ ብዙ አይበላም፣ ጨጓራውን ስለሚያመው አልጫ በስጋ ነው የምሰራው። ዶሮ ስጋዋን ነው እንጂ ወጡን አይበላም። እዚህ ጋር ለሱ አልጫ ጥጄ ነው ማለት ነው። ሴኔጋል ድስት በጣም እወዳለሁ እኔ። ከዛ ያልጫ የሽንኩርቴን አበሰልኩ፣ ድንችን፣ ካሮትን፣ ስጋዬን ጨማምሬ እዚህ ጋር እያቁላላሁት ነው ማለት ነው። እንደምትመለከቱት እሽት አድርጌ ይሄንን ቅጥል ሳደርገው በደንብ ብስል ብሎ ይጠብቀኛል ማለት ነው። ሌላውን ስራ እየሰራው በመሀል ያው በአንድ እጅ ቀረጻ በአንድ እጅ ስራ ነውና ራሴ እየቀረጽኩ ስለሆነ የሰራሁት እዚህ ጋር አልጫውን ስጋውን በደንብ እሽት አድርጌ ካበቃ በኋላ ያለውን part ደግሞ ማሳያችሁ።
የመሐመድ ሀምዛ ልጅ።
አሁን እንግዲህ ሽንኩርቴ እንደጣጥሜ እስከሚበስልልኝ እዚህ ጋር ደግሞ ዶሮ እንደዚህ ፍክት ባለ መልኩ እያጠብኩ ነው። የሀበሻ ዶሮ ስለሆነ ጽድት ብሎ የፈረንጅ ዶሮ ብዙ አይመቸኝም። ዶሮ ከሰራሁ የሀበሻ ዶሮ ነው የምሰራው። አይንም ይቀራል እንጂ ብዙ የፈረንጅ ዶሮ ደጋፊ አይደለሁም። እዚህ ጋር ዶሮ አድርጌ ሽሮ በደንብ አድርጌ ያው እናቶቻችን ሲያሳድጉን እንዳሳዩን ሁሉ አድርገን እጥብ አድርጌ ፏ አድርጌ እያጣጠብኩ ነው ማለት ነው። እስከዛ ሽንኩርቴን እሳቱን ቀነስ አድርጌው ችክችክ ብሎ እንዲጠብቀኝ እዛ ምድጃ ላይ ጥጄዋለሁ። እንደምትመለከቱት እንግዲህ ዶሮ እጥብ አድርጌ ያው በአንድ እጄ ሳይሆን ያጠብኩት በሁለት እጄ ነው፣ ግን በቀረጻ መሀል ስለሆነ በአንድ እጄ የሚያስገባው በአንድ እጄ ቀረጽኩላችሁ። ከዛ ወደ ወጥ የመጣሁኝ የስጋዬን አጣጥቤ ጨርሼ እዚህ ጋር ደግሞ እንግዲህ የዶሮዬን ስጋ እየጨማመርኩኝ ነው ማለት ነው። ሽታ አድርጌ ላበስለው። እንደምትመለከቱ እንግዲህ ያው ሁሉም ቤት እንደ ሙያው ይለያል። እዚህ ጋር እንግዲህ ማቁላሊያ ቅመም፣ ነጭ ሽንኩርት ምናምን ሳረግ ለመቅረጽ ስለሚቆራረጥ ለማስተካከል ያን ያን አላሳየኋችሁም። ያው ዋና ዋና part ኡን ብቻ ነው ማለት ነው። ኢንሻአላህ እንግዲህ ያው የመጀመሪያ ስለሆነ እያደር ደግሞ እየሰራሁት ሲሄድ የምለምደው ይሆናል ኢንሻአላህ። እዚህ ጋር ዶሮዬን ጥብጥብ አድርጌ አስገባሁኝ። እንደምትመለከቱ እንግዲህ እሳቷን ቀነስ አድርጌ ቀስ ብሎ እንዲበስልልኝ እሽት እያደረኩት ነው ማለት ነው። ያው ዶሮ እንግዲህ ከሽንኩርቷ ጋር እሽት ተደርጋ ትንሽ ውሃ ተደርጎ ተከልሶ ሲበስል ነው የሚጣፍጠው። ቆንጆ ሆኖ ነው የወጣልኝ። መጨረሻ ላይ ማሳያችሁ ነው የሚሆነው። እንግዲህ እንደዚህ እሽት ካደረኩት በኋላ ትንሽ ገጠም አድርጌው በእንፋሎቱ ይበስልልኛል ማለት ነው። የሀበሻ ዶሮ ብዙም እንትን አይልም፣ አያዳግትም። ቶሎ ነው የሚበስሉት እነሱ። ወንዶች ዶሮ ናቸው፣ ግን ጨቅላዎቹ ናቸው፣ ቆንጆ ናቸው፣ በጣም ነው የሚጣፍጡት። እንደዚህ አድርጌ ይሄንን እዚች ጋር እሽት አደረግኩኝ። እንደምታዩት እንግዲህ እሳቱን ቀስ ብሎ እየነደደልኝ ነው። እያሸሁኝ ብስል ካደረግኩት በኋላ እንግዲህ ምን አንዳንድ ነገሮች የምላችሁ ቢኖር አብሽሩ፣ በርቱ፣ ጠንክሩ። አንድ ቀን እናንተም በሀገራችሁ ገብታችሁ ደግሞ ጥሩ ህይወት እንድትኖሩ እመኝላችኋለሁ። የቻናሌ ቤተሰቦች፣ ሁልጊዜም በሰው ሀገር ይሰለቻል አይቼዋለሁ እኔ። ኢንሻአላህ የእናንተም በቅርብ ቀን መታችሁ በሀገራችሁ ከቤተሰቦቻችሁ ጋር የምትደሰቱበት ህይወት አላህ እንዲሰጣችሁ እመኝላችኋለሁ ማለት ነው። ኢንሻአላህ አብሽሩ፣ በርቱ፣ ጠንክሩ። እዚች ጋር ደግሞ እንግዲህ አልጫዬ ከላልሼ በደንብ ቆንጆ ሆኖ በስሎልኛል። የስጋ አልጫ ወጥ ማለት ነው እንደምታዩት። አሁን እንግዲህ ይሄን ከላልሼ ደግሞ እስከሚበስል ድረስ ወደ ኬክ ሰረታ እንሄዳለን። ኬክም አስለምጃቸዋለሁ ልጆቼን ጁምአ ጁምአ ኬክም እሰራለሁኝ። እንግዲህ እንደምትመለከቱት አልጫ ቆንጆ አድርጌ ሰርቻለሁ። ብዙ ጊዜ ህድ አልወድም እኔ አልጫ ላይ፣ እንደዚህ በራሱ ሲሆን ነው ደስ የሚለኝ ማለት ነው። እዚህ ጋር በስሎ ክልስልስ አድርጌ እስከሚበስልልኝ እዚህ ጋር መጣሁ ደግሞ ኬክ ልሰራ kitchen cabinet ውስጥ፣ ቤቴ ውስጥ ነው kitchen cabinet፣ ኩሽና ነበርኩ እስካሁን። እዚህ ጋር መጥቼ ደግሞ ኬክ እንደዚህ በአማረ መልኩ እየሰራ ነው ማለት ነው። እንግዲህ እንደምትመለከቱት ያው kitchen cabinet ኤንም ዩቲዩብ ላይ ለቅቄ አይታችሁ ብዙ ልጆች አዘውታል፣ እየተሰራላቸው ነው። በአንቺ አይነት ነው የምንፈልገው እያሉ ማለት ነው። ኢንሻአላህ ሌላ ደግሞ ምሰራላችሁ ካለ እንደዚህ እንደዚህ አድርገሽ ስሪልን ነው አሚር ማየት የምንፈልገው ይሄንን ነው የምትሉትን ነገር ደግሞ እሰራላችኋለሁ። ሳምንት ደግሞ ሌላ part እንሰራለን ማለት ነው። ጁምአ ኢንሻአላህ የዛ ሰው ይበለን። እዚህ ጋር ኬኬ እንደዚህ አድርጌ አብኩቼ ጨራርሻለሁ። አሁን ወደ oven ያስገባለሁ። ኬኬን ካስገባው በኋላ እዚህ ጋር መጣሁት የኔ ሳሎን ናት። ያው መጅሊሴ አስር thickness ዝቅ ያለ ነገር ነው የወደድኩት።
አኑሪውና አንቺ ነው ውጪ።
እቺን ፏፏ አድርጌ ሳሎኔን ፈራረሽኩኝ። ያው እኔ የምታግዘኝ ልጅ አለች ቤት አጸዳርታልኛለች። ረከቦት ምናምን ልፈርሽ ስመጣ እንግዲህ የካሊድ መሀመድ ልጅ ነው እየተሯሯጠ እኔንም ማማ እያለ ሳሎን እዚህ እኔ ጋር ገብቶ ነው። ሳሎኔም በእንደዚህ አይነት መልኩ ተፈራረሸ። ከዛ ያው እንግዲህ ልጆቹ እስከሚመጡ ድረስ ሻወር ገብቼ ገላዬን ተጣጥቤ ኬኬም እስከዛ ይበስላል። ወጤም በስሏል። ረከቦቴን ፈራረሽኩኝ፣ ጨራረስኩኝ። እንግዲህ አሁን ደግሞ ወደ ማቅረቡ ሂደን ስንበላ ደግሞ ያለውን part፣ ቡና ስንጠጣ ያለውን ደግሞ የምናሳያችሁ ነው የሚሆነው። ይኸው የካሊድም ልጅ እንግዲህ ስፈርሽ አይቶ አበባ እየሰጠኝ ነው። ማሻላ እያላችሁ አላህ ያሳድግልኝ። ወጤ ደርሶ ይኸው እንደዚህ kitchen cabinet ኤ ላይ መጥቷል። ይሄ ዶሮ አልጫው፣ ኬኬም እንግዲህ እንደዚህ በአማረ መልኩ ወጥቶልኛል። እንደምትመለከቱ ወጡ ራሱ ቆንጆ ሆኖ ነው የወጣው። አልጫውም ዶሮውም በጣም ነው የሚያምረው። እዛ ኩሽና ላይ ሆኖ ሆናል ነጣ ያለው። እዚህ ጋር ግን እንደምትመለከቱት የሚያምር ሆኖ ነው የወጣው። ኬኬም እንደዚህ በአማረ መልኩ በስሎልኛል። አሁን እንግዲህ ካሊድም አሚርም ሚስቶቻቸውን ልጆቻቸውን ይዘው እየመጡ ነው ማለት ነው። እንግዲህ ወጥ ኬኬም በጣም ብስል ብሎ አምሮልኛል። አሁን እንግዲህ ወደ ሳሎን ገብተን ምሳችንን ስንበላ ያለውን part ደግሞ አብራችሁን ሁኑ። ማሻአላ ሆኗል። ምሳ እንብላ፣ አርሂቡ አህለን ወሳህለን ብለናል ማለት ነው። እንደምትመለከቱት እንግዲህ ፏፏ አድርገን ፈርሸን አሁን ወደ ምሳ መብላት እየሄድን ነው ማለት ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙአሚር ቻናል ቤተሰቦች እንዲሁም ካሊድ እንድመሪም ቻናል ቤተሰቦች፣ የአሚሮ ቻናል ቤተሰቦች፣ በጥቅሉ የቻናላችን ቤተሰቦች እንዴት ናችሁ? እኛ በጣም ደህና ነን። ዛሬ እንግዲህ በሙአሚር ቤት ልጆቼ ከኔ ጋር ሊውሉ መጥተው ምሳ ሰርቼ ጠብቂያቸዋለሁ።
እንግዲህ ቪዲዮ like፣ share፣ subscribe እያደረጋችሁ አብራችሁን ተከታተሉ እስከ መጨረሻ ድረስ ያለውን ቪዲዮ ዛሬ አብረን እንላለን።
ቤተሰቦች እንግዲህ ሚጣም እያለቀሰች መጣ። እንግዲህ ማን ጀማን አታግኝ እንጂ።
ሴት ልጅ የሆንሽ እናት ወይ ሴት ልጅ ሚስጥርሽን የማያወጡ፣ ዕቃሽን የማይከፍቱ እንዳያዋይ አብራችሁ ውይይት አብራችሁ ኖር። አንቺ እንደ ልማድሽ እያሳደግሽ ልጆቹን እሳቸው እየወለዱ ባሎቻቸው በክብረት እሳቸው በመውለድ እየተሸናነፉ ይኑሩልሽ። አብራችሁ ኖር በሉ። አዎ፣ አንዱ እንዳማረባችሁ ተይው ቡናው ልጠጣ።
በጣም መታይ ፈልገሻል። በጣም ገባ ወጣ እያልሽ ነው። እንዳትቃጠሉ። ይሄ ሻይ እዚህ ጋር ነው። እንዳትቃጠሉ።
መታት ነው።
መትቼዋለሁ።
አትማታ።
እዚህ ጋር የምታዩት ደግሞ ካሜራ አይወድም፣ እየተደበቀ ነው። ለሁል record ላይ።
ካርቶኑን አስቀምጬ ተጠቅመን እንደዚህ ሰው ሲመጣ ምናምን ወይ ብዬ ካርቶኑን አስቀምጬው ያቀነው።